የኢትዮጵያ ሕዝብ ሆይ ይህን ለማየት ተዘጋጅ ተብለሃል። በኢትዮጵያ የወንጌል አማኞች ህብረት ውስጥ ለወንጌል ጊዜያቸውን እድሜያቸውን የሰጡ አንጋፋ የወንጌል አርበኛ መካከል ስማቸው በቀደምትነት የሚነሳው ለወንጌል ዋጋ የከፈሉ ዶክተር ቄስ ቶሎሳ ጉዲና ሀገራችን ኢትዮጵያን አስመልክቶ እጅግ ጥብቅ መልእክት አድርሰዋል። የሚያስፈልገን ከዲፕሎማሲ ያለፈ ነገር ነው ሲሉ ክቡር ዶክተር ቄስ ቶሎሳ ጉዲና በመንግስት ኃይላት ዙሪያ በሚደረጉ የክልል ክፍፍሎችን አስመልክቶም ወቅቱን ያማከለ መልእክትን ያደረሱን ሲሆን በኤርትራና በኢትዮጵያ ላይ ሊሆን ስላለው ነገርም ቃል በቃልም ተናግረዋል። መልእክቱ ምን ይሆን? በኢትዮጵያና በኤርትራውያን መሀልስ የሚሆነው ምንድን ነው የሚለውንም በቆይታችሁ የምታደምጡት ይሆናል። በሌላኛው መረጃችን እጅግ አሳዛኝና ልብ ሰባሪ ዜና፣ በወንጌል አማኝ ህብረት ውስጥ ያለችና በብዙ ጌታን የምትፈራ እህታችን የገጠማት እጅግ ያሳዝናል። ከሰሞኑ በተለያዩ ሚዲያዎች ላይ ስትዘዋወር የተመለከትናት የበርካታ ክርስቲያኖችን ቀልብና ልብ የገዛችው ተወዳጇ እህታችን የገጠማትን ልናስደምጣችሁ ወደን እኛም በመልእክታችን ይዘንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ09 16 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ይህች በስክሪኑ ላይ የምትመለከቷት እህት ፋናዬ ደምሴ ትባላለች። ተወልዳ ያደገችው እዚሁ አዲስ አበባ ሲሆን የወንጌል አማኝ እንዲሁም ደግሞ ጌታን የምትፈራም ብርቱ ሴትም ናት። እህት ፋና ሕይወቷን ለማሸነፍ ቤተሰቦቿን ለመደገፍ ስትልም በ17 ዓመቷ ወደ አረብ ሀገር ተሰዳ ላለፉት 17 ዓመታትም በቤሩት ሀገር ቆይታለች። በስደት ቆይቷም ቤተሰቦቿ በኢኮኖሚ ስትደግፍ ከርማም ሀገር ውስጥ በመግባት የራሷን ቢዝነስም ትጀምራለች። እህት ፋና በተደጋጋሚ የድካም ስሜት ታስተናግድ እንደነበረም ትናገራለች። ታዲያ ለሚሰማት የህመም ስሜትም ትኩረት ባለመስጠት ጊዜያዊ መፍትሄ ከመውሰድም በዘለለ ሌላ ምንም አይነት ተጨማሪ ነገር እንደማታደርግም ትናገራለች። ምክንያቱም ደግሞ እንደ ማንኛውም ጊዜ ተራ የድካም ስሜት ነው በማለትም ነበር። ከዕለታት በአንዱ ቀን ወደ ሐኪም ቤት ጎራ በማለትም ምርመራ ተደረገላት። አንድ ልብ የሚሰብር ዜናም ይነገራታል። ይህም ዜና የድካም ስሜቷ ምንጭም የማህፀን በር ካንሰር የሚባል በሽታ እንዳለባት ሐኪሙ ነግሯትም በአስቸኳይ ሕክምና እንድትጀምርም ያሳስባታል። አንድ ቀን በዚህ በሽታ እጠቃለሁ ብላ የማታስበው እህት ፋናም ብዙ የተደበላለቀ ስሜትም ታስተናግዳለች። ስለዚህም እህት ፋና ላለፉት 3 ዓመታት አስቸጋሪውን የኬሞቴራፒ ሕክምና ስትከታተልም ቆይታለች። ሁሉም ነገር የሆነው ለእግዚአብሔር ክብር ነው፣ ክብሩም በእኔ እንዲገለጽ ዘንድ ይህ ነገር በእኔ ሆኗል የምትለን ፋናም በፍጹም እርጋታና የውስጥ ሰላም ተሞልታም ዘወትር አምላኳንም ታመሰግናለች። ብሞት እንኳን ወዴት እንደምሄድ ጠንቅቄ አውቃለሁ ብላ በፍጹም እምነት የምትናገረው እህት ፋናም በሐሴት ስትዘምር በብዙ ዘንድም ትታወቃለች። ነገር ግን ለሚወዱኝ ቤተሰቦቼ ለብቸኛዋ ልጄ መኖር እፈልጋለሁ የምትለው እህት ፋናም የሕክምና ወጪ ከአቅሟ በላይ እንደሆነ በመናገርም ቅዱሳን የፍቅር እጆቻችሁን እንድዘረጉላት ዘንድ በጌታ ፍቅርም ትማጸናለች። በብርቱ እንድንጸልይላትም ታሳስባለች። በሽታው መድኃኒት ስለተላመደም ከፍ ያለ አማራጭ መድኃኒቶችን ከህንድ ሀገር በማስመጣት የምትታከመው ፋናም ሕክምናዋን ለማጠናቀቅ 5 ሚሊዮን የኢትዮጵያ ብር እንደሚያስፈልጋትም ተናግራለች። እኛም እንደ ክርስቶስ ቤተሰብ የፍቅር እጆቻችንን ዘርግተን ሀብታችንን ብልና ዝገት እንዲሁም ደግሞ ሌባ ሊሰርቀን በማይችል በሰማያዊ ካዝናም እንድንቆጥብ ዘንድ በጌታ ፍቅር መልእክታችንን ማስተላለፍ ወደድን። ልዑል አምላክ የሰራዊት ጌታ እግዚአብሔር በአምሳሉ የፈጠራቸውን የሰው ልጆች በሙሉ ይጠፉ ዘንድ ፍቃዱ አይደለምና ሁሌም በስስትና በፍቅር ዓይኖቹ እያየን ከሚመጣብን የጠላት ወጥመድ እንድናመልጥ በምድር ቀብቶ ባስነሳቸው ነቢያቶችና ሐዋርያት አንደበት ቃሉን ልኮ ይናገራል። እኛ ግን ዛሬም ባላዋቂዎች መንገድ ተጠምደን ታይታ በምትጠፋ ዓለም የምኞት እስረኛ ሆነን ከእግዚአብሔር ተለይተን እንገኛለን። ምሕረቱ እስከ ዘላለም የሆነው ጌታ እግዚአብሔር ግን እጆቹን ዘርግቶም ይጠራናል። አንዳንዶቻችን ጌታ ከሰማይ ወርዶ ካልነገረን በቀር ጌታ የሚሰራባቸውን የነቢያትን ድምፅ ከቁብ ያልቆጠርን ስንቶቻችን ነን? ባለመስማማታችን የመጣብን ሐዘን፣ ጭንቅና መከራ እንዲሁም በየቦታው የምንሰማው የንጹሐን ሞት ለጆሮአችን ምቾት የሰጠን ይመስል ዕለት ተዕለት ተግባራችንን ተያይዘነዋል። ነቢያቶች መስማት በራቀበት ዘመን መስማማት እንዲሆንም ከጌታ የተቀበሉትን የትንቢት ቃል ማድረሳቸውን አላቆሙም። ዛሬም በብዙ አገልግሎት የምናውቃቸውና ሳይታክቱ እየሰሩ የሚገኙት ጌታም ከሚጠቀምባቸው ነቢያቶች መካከል አንዱ የሆኑት ክቡር ዶክተር ቄስ ቶሎሳ ጉዲና አንዱ መሆናቸው ይታወቃል። ዛሬም ክቡር ዶክተር ቄስ ቶሎሳ ጉዲናም ስለ ሀገራችን ኢትዮጵያና የክልል መከፋፈልን አስመልክቶም መልእክትን አስተላልፈዋል። አክለውም ሀገራችን ኢትዮጵያ ከዲፕሎማሲ የሚያልፍ ነገር ያስፈልጋታል፣ ያንን ደግሞ የሚያደርገው ፖለቲካው አይደለም በማለትም መልእክታቸውን ያጋሩ ሲሆን ክቡር ዶክተር ቄስ ቶሎሳ ጉዲናም በመልእክታቸውም እንዲህ ሲሉ ተናግረዋል። በጎንደር ሰሜን ኢትዮጵያ ላይ እያንዳንዱ ከተማ ውስጥ እግዚአብሔር በቃሉ እርቅን ያመጣል፣ ጦርነት ይቆማል። ይህ የክልል በሽታ የህፃናት አእምሮን ያሰረ በአካባቢ ያሰራቸው ነገር እግዚአብሔር ከኢትዮጵያ ላይ ለዘላለም ያነሳል። ክልል የሚባለው ነገር ካልጠፋ በስተቀር ምድራችን ሰላም አታይም። በአንድ ስንዝር መሬት ሲገዳደሉ ስታዩ ያሳፍራል። ስለዚህ ምድሪቷ ከማንኛውም ክልል ነፃ መውጣት አለባት በማለትም ክቡር ዶክተር ቄስ ቶሎሳ ጉዲና ከጌታ የተቀበሉትን መልእክት ያጋሩ ሲሆን አሁን ላይም ሀገራችን ኢትዮጵያ በከፍተኛ መልኩ እየፈተናት ያለና እኔነትን ያላበሳት በዘር በቋንቋ የከፋፈላት ሁሉ ሰላምን የሚያገኘውም በፖለቲካው ዓለም ያሉት እንደሚሉት በክልል ከፋፍሎ ጊዜያዊ ሰላምና የመሳሪያ ድምፅ አለመስማት ሳይሆን ከዲፕሎማሲው ዓለም ወጣ ባለመልኩ ፖለቲካው ከሚዘውረው ነገር መለስ በማለት ከክልል መከፋፈል በመውጣት እንደሆነ በመግለጽም ተናግሯል። በንግግራቸው አክለውም ይህ የሚሆነው በምንና በማን እንደሆነ የገለጹ ሲሆን በኢትዮጵያና በኤርትራውያን መካከል ባለው አለመስማማትም መልእክታቸውንም አጋርተዋል። መልእክቱ ምን ይሆን የሚለውንም ከክቡር ዶክተር ቄስ ቶሎሳ ጉዲና አንደበት እንድታደምጡትም ጋበዝን።
እግዚአብሔር አልሰማችሁኝም? ያልሰማኝ እስኪ እጁን ያንሳ። አዎ፣ የሚቀጥለው ኮንፈራንሱ ወደ ጎንደር ነው የሚሄደው እና ሰሜን ኢትዮጵያ ያንዳንዱን ከተማ የእስራኤል ቅዱስ እግዚአብሔር በቃሉ እርቅን ያመጣል፣ አንድነትን ያመጣል፣ ጦርነት ይቆማል። ይሄ የክልል በሽታ ሕፃናትን አእምሯቸውን ያሰረ፣ በአካባቢ ያሰራቸው፣ ይህንን የእስራኤል ቅዱስ እግዚአብሔር ከኢትዮጵያ ላይ ለዘላለም ያነሳዋል። አዎ፣ ክልል የሚባለው እኔ አማርኛውም አልወደውም። ክልል ሲባል አልወድም። እና ስለዚህ የእስራኤል አባት እግዚአብሔር በሄድንበት ቦታ ክልልን እናስረግማለን። እኔ አዎ፣ ክልል ካልመጣ በስተቀር ምድራችን ሰላምን አታይም። በአንድ ስንዝር መሬት ላይ ሲገዳደሉ ሲጣሉ ይህንን ያደርጉ እና ስለዚህ ምድሪቷ ከማንኛውም ክልል ነፃ መውጣት አለባት። ይሄንን ደግሞ የክርስቶስ ኢየሱስ ወንጌል ነው ይሄንን የሚያደርገው። ምክንያቱም ሰዎች ውስጥ ለውስጥ diplomatically እንዳንተኳኮስ ረድቶናል። ነገር ግን የኢትዮጵያ ሕዝብ በሽታ ውስጣዊ ነው። ውስጡ የታመመ፣ ውስጡ የቆሰለ፣ ውስጡ የሚደማ ነው እና ስለዚህ አሁን የሚያስፈልገን ከዲፕሎማሲ የሚያልፍ ፈውስ ነው። ከዲፕሎማሲ የሚያልፍ እርቅ ነው። ከዲፕሎማሲ የሚያልፍ አንድነት ነው። ያን ደግሞ የሚያደርገው የእግዚአብሔር ልጅ የናዝሬቱ ኢየሱስ ብቻ ነው። ክብር ለዘላለም እስከ ዘላለም ለስሙ ይሁን። በመዝሙረ ዳዊት ምዕራፍ 62 ቁጥር 11 ላይ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ፣ ኃይል የእግዚአብሔር ነው ይላል። መዝሙረ ዳዊት 62:11። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ፣ ኃይል የእግዚአብሔር ነው። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ፣ እኔም ይህን ብቻ አስተዋልኩ፣ ይህንን ብቻ አመንኩ፣ ይህንን ብቻ ታዘዝኩ፣ ይህንን ብቻ ተከተልኩ። ኃይል የእግዚአብሔር ነው።
ኃይል የእግዚአብሔር ነው። ስልጣን የእግዚአብሔር ነው። መንግስት የእግዚአብሔር ነው። ክብር የእግዚአብሔር ነው። ሰላም የእግዚአብሔር ነው። መሆን የእግዚአብሔር ነው። መኖር የእግዚአብሔር ነው። መረዳት የእግዚአብሔር ነው። ምሕረት የእግዚአብሔር ነው። እውነት የእግዚአብሔር ነው። ሕይወት የእግዚአብሔር ነው። ጥሪ፣ ማስተዋል፣ እምነት ሁሉ ከእግዚአብሔር ነው። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህም ብቻ ሰማሁ። ስንቶቻችሁ የእግዚአብሔርን ድምፅ clearly clear በሆነ መንገድ ህይወታችሁን impact በሚያደርግ፣ ህይወታችሁን በሚለውጥ፣ ታሪካችሁን የለወጠ፣ እስከ ዘላለም የማትረሱት እንደሰማችሁ እኔ አላቅም። ከእግዚአብሔር የሰማ ሰው በምንም አይነት አይረሳው። እንደማይረሳ ሆኖ ነው ውስጣችን የገባው። እንደማይረሳ ሆኖ ውስጣችን ይገባና ምን ያደርጋል? ይለውጠናል። የኔና የናንተ መለወጥ፣ የኔና የናንተ ታሪክ ከእግዚአብሔር የሰማነው ታሪክ ነው። ከእግዚአብሔር የሰማነው ቃል ነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል ሮሜ ምዕራፍ 10 ቁጥር 17 ላይ። ሁላችን የጌታን ስም፣ የጌታን ቃል፣ ጌታን ከተቀበልን ጀምሮ ስለ እግዚአብሔር ፈጣሪነት፣ ስለ እግዚአብሔር አባትነት፣ ስለ እግዚአብሔር ማንነት፣ ስለ እግዚአብሔር ፍቅር ሰምተናል። ስንሰማ ኖረናል። ምን ያህል አስተዋል? ሁላችን ስለ ጌታ ኢየሱስ ክርስቶስ አመጣጥ፣ አገልግሎት፣ ምሕረት፣ ሞትና ትንሣኤ፣ ስለ መንፈስ ቅዱስ ማንነት፣ አመጣጥ፣ አገልግሎት፣ በሰው ሕይወት ውስጥ ገብቶ ሰውን የመለወጥ መልእክት ሰምተናል። ስንቶቻችን እንዳስተዋል ግን አላቅም። ስለ ክርስቲያኖች መዳን፣ መለወጥ፣ በጌታ መንፈስ ቅዱስ መሞላት፣ ተልእኮ፣ ፈተና፣ መከራ፣ ኃላፊነት ሰምተናል። ስንቶቻችን እንደምናስተውል እኔ ግን አላቅም። ስለ አገልግሎት ጥሪ፣ ስለ ለአገልግሎት ራስን ማዘጋጀት፣ ራስን መስጠት፣ ለእግዚአብሔር ሁለመናችንን ሰጥተን አንተ የፈቀድኮ በሕይወቴ፣ አንተ የፈቀድኮ በዘመኔ፣ አንተ የፈቀድኮ በመንገዴ፣ አንተ የፈቀድኮ በትዳሬ ይሁን ብለን ለእግዚአብሔር እንደተሰጠን እንዳስተዋል አላቅም። ስለ እነዚህ ሁሉ ያልሰማነው ያልተማርነው የለም። ነገር ግን ምን ያህል አስተዋል? ሁሉን ተምረናል፣ በአቅማችንም አስተምረናል። እነዚህ ሁሉ ለእኛ ባይገባንም በብዙ ብዙ ድንቅና ታምራት በእግዚአብሔር ጥበቃ ከእግዚአብሔር ምሕረት የተነሳ አሁንም ዛሬም እግዚአብሔር እየለመነን እየጠራን ወደ ቤቱ እያመጣን አስተውሉ እያለን፣ አስተውሉ እያለን ምን ያህል ነው የምናስተውለው? አስተውሉ። እግዚአብሔር ሲናገረን እኔና እናንተ አስተውለን መታዘዝ፣ አስተውለን መመላለስ አለብን። አስተውሉ ነው የምለው። የማያስተውል ሰው ሰላም የለውም። የማያስተውል ሰው ጤና የለውም። የማያስተውል ሰው ስጦታ የለውም። የማያስተውል ሰው ጆሮ የለውም። የማያስተውል ሰው ልብ የለውም። የማያስተውል ሰው ሁል ጊዜ እንደተጨቃጨቀ ነው። ሁል ጊዜ እንደተጣላ ነው። ሁል ጊዜ እንደጠየቀ ነው። ለማንኛውም ጥያቄ መልስ የለውም። ለእኔና ለእናንተ ወገኖቼ ማስተዋል ከእግዚአብሔር ሰምተናል። ከእግዚአብሔር የሰማ ሰው ያስታውቃል። ብዙ ተነግሮናል፣ ብዙ ሰምተናል። ነገር ግን ምን ያህል አስተዋል? የሰማነው ምን ያህል ነፃ አወጣን? ምን ያህል ደገፈን? ምን ያህል ተሸከመን? ምን ያህል አሻገረን? ምክንያቱም የምንሰማ በሙሉ፣ የምናነበው በሙሉ at the end of the day ማስተዋል አለብን። ያላስተዋል ነገር አይጠቅመንም። የማያስተውል ሰው ሁል ጊዜ ጥያቄ ያለው መልስ የለውም። ሁል ጊዜ ይጠይቃል፣ መልስ ሲሰጠው አይሰማም። የማያስተውል ሰው ይንቀዠቀዣል፣ ሁል ጊዜ ረጋ ማለት አይችልም። ምን ያህል ነው የምናስተውለው? ምን ያህል ነው የምናስተውለው? ወገኖቼ፣ እኛ የእግዚአብሔር ሰዎች ከዓለም ሁኔታ ከሁኔታ ለየት ባለ መንገድ ማስተዋል ይኑራችሁ ይኑረን ይላል የእግዚአብሔር ቃል። አስተውሉ። በሕይወታችሁ የሚመጣውን ጥያቄ አስተውሉ። ስጋ ጥያቄ ያመጣል። ስለ ኑሮ፣ ስለ ትዳር፣ ስለ ዓለም ብዙ ነገር ጥያቄ። እናንተ ግን አስተውሉ። ለዚህ ጥያቄ መልስ የሚያገኝ ሰው አስተዋይ ብቻ ነው። አስተዋይ ብቻ ነው። ማስተዋል የሌለው ሰው ምንም የለውም፣ የትም አይደርስም፣ ፍሬ አያፈራም፣ ለሌሎች ቀርቶ ለራሱ አይበቃም። ስለሆነም ሁልጊዜ ልመና፣ ሁልጊዜ ጥያቄ፣ ሁልጊዜ ጭቅጭቅ፣ ሁልጊዜ ማጉረምረም፣ ሁልጊዜ ክስ፣ ሁልጊዜ ክስ። እንግዲህ እኛ የእግዚአብሔር አገልጋዮች ማስተዋል ይኑረን። ዛሬ የሰራዊት ጌታ እግዚአብሔር ወደ ማስተዋል ሕይወት፣ ወደ ማስተዋል ዘመን ይጠራናል። ወደ ማስተዋል ሕይወት፣ ወደ ማስተዋል ዘመን ይጠራናል። እግዚአብሔር ወደ ትምህርት ዓለም ጠራኝ በቃሉ። እኩለ ሌሊት ላይ እኔ ስተኛ በ 2 AM ላይ በመስኮቴ መጣና ተነስተ ወደዛ ወደ seminary ሂድ አለኝ። በነጋታው እኔ አልወድም፣ እንደዚህ አይነቱን ነገር አልወድም አልኩ። እኔ ፍቅሬን እሰጥሃለሁ አለኝ። ፍቅሩ ውስጤ ሞላ። በነጋታው ተነስቼ ደብዳቤ ጻፍኩ። በሳምንቱ ተቀበሉኝ፣ ሄድኩ። ኢትዮጵያ እኔ ትምህርት ቤት ልክ ጨርሼ ያኛው እንትን እንዳልኩ ስራ ተሰጠኝ። በዚህ ታገለግላለህ ተባልኩ። እሁድ ማታ ሰኞ ስራ ሊጀምር እሁድ ማታ ጌታ ምን አለ? ተነስተ ከዚህ ምድር ውጣ አለ። በእግዚአብሔር ቃል በመጽሐፈ ምሳሌ ምዕራፍ 16 ቁጥር 9 ተነስተ ውጣ። አሁን በዚያን ጊዜ ለሰው አይፈቀድም፣ መውጣትም አይቻልም። በመንገድ በመንደር ወይም ማለት በዳር ድንበር ካልሆነ በስተቀር። የሚያስደንቃችሁ ደግሞ እኔ በዳር ድንበር እንደሚወጣም አልሰማሁም። ጠቅላላ ሀገሪቷ በሙሉ ባለስልጣን ካልሆነ ማንም አይወጣም። እኔ ግን እንደ ባለስልጣን በአንድ ሳምንት ሁሉ ነገር ተፈጸመና ተነስቼ ወጣው። እግዚአብሔር ሂድ ካለ ሂድ፣ እግዚአብሔር ተነስ ካለ ተነስ፣ እግዚአብሔር ስማ ካለ ስማ፣ እግዚአብሔር ታዘዝ ካለ ታዘዝ። በእግዚአብሔር ቃል የማይመሩ ሰዎች፣ የእግዚአብሔርን ቃል የማያስተውሉ ሰዎች ምን አይነት ሁኔታ ውስጥ እንደሚኖሩ እኔ አላቅም። እንዴት እንደሚኖሩ አላቅም። ወገኖቼ የእግዚአብሔር ማስተዋል ይኑረን። እግዚአብሔር ወደ ማስተዋል ዘመን ይጠራናል። ከዚህ በፊት በአንድ ጊዜ መልእክት ሰምተናል። ያው በዚህ መልእክት አቅርቤ ነበረ። በአዲሱ ዓመት ላይ የማስተዋል ዘመን እንዲኖረው ይሄ ዓመት 2025 የማስተዋል ዓመት የማስተዋል ዘመን እንዲሆን። የማስተዋል ዘመን ምንድን ነው? የምሕረት ዘመን ነው። ማንንም ሰው በሕይወታችሁ ቅር የተሰኛችሁበት ካለ ይቅር በሉ። በምንም አይነት ከቅሬታ ጋር አትኑሩ። አይጠቅማችሁም፣ ይገላችኋል፣ በሽተኞች ያደርጋችኋል፣ ሐሜተኞች ያደርጋችኋል፣ ቁጦች ያደርጋችኋል። በጌታ በኢየሱስ ክርስቶስም ማንንም ሰው በሕይወታችሁ ጠልታችሁ እንዳትመላለሱ። አዎ ይቅር በሉ። ምክንያቱም ይህ የምሕረት ዘመን ነው። እናንተ ከእግዚአብሔር ምሕረትን ከመቀበላችሁ በፊት ራሳችሁ ምሕረትን ስጡ። ጌታ ኢየሱስ ባስተማረን ጸሎት ላይ እኛም ይቅር እንደምንል ኃጢአታችንን ይቅር በለን ብላችሁ ጸልዩ አለ። ለሌሎች የማትሰጡትን ይቅርታ ከራሳችሁ ማለት የማትሰጡትን ለራሳችሁ መጠየቅ አትችሉም ማለት ነው። የማስተዋል ዘመን፣ የምሕረት ዘመን፣ የውርስ ዘመን ነው። የእግዚአብሔርን ስጦታ፣ የእግዚአብሔርን ጸጋ በሕይወታችን ውስጥ የምንወርስበት ዘመን ነው። የማስተዋል ዘመን የእርቅ ዘመን ነው። የሰላም ነው። የእድገት የህብረት ዘመን ነው። የምስጋና ዘመን ነው። የጉብኝት ዘመን ነው። የ restoration ዘመን ነው። እግዚአብሔር restore ያደርገናል። እግዚአብሔር ሕይወታችንን፣ እግዚአብሔር መንገዳችንን፣ ኑሯችንን፣ ምድራችንን፣ ህዝባችንን restore ያደርጋል። እንደገና ይፈውሰናል። እንደገና ያቆመናል። እንደገና ይምረናል። እንደገና እግዚአብሔር አምላክ ታላቅነቱን ኃያልነቱን በምድራችን በህዝባችን ላይ በእያንዳንዳችን ላይ ይገልጠዋል። የምሕረት ዘመን፣ የማስተዋል ዘመን፣ ቀና የማለት ዘመን ነው። ሁልጊዜ ስለ ራሳችን እንደዚህ እያል ራሳችንን ብቻ በራሳችን አይናችን በራሳችን ላይ ብቻ ነው። አይናችን ሀሳባችን በራሳችን ብቻ ነው። ሁሉ ነገር በራሳችን ብቻ ቀና ብለን ሌሎችን ማየት አንችልም። ያ በሽተኛ ያደርጋል። ቀና የምንልበት ራሳችንን ትተን ሌሎችን የምናይበት የማስተዋል ዘመን።
በምድራችን ብዙ የሚነገር ነገር አለ። ይሄ ዘመን የከፍታ፣ የኢትዮጵያ የከፍታዋ ዘመን ነው፣ የመንሰራራት ዘመን ነው ይላሉ። በማስተዋል ካለፈው መጥፎ ከሆነው መሰናከያ፣ መደናቀፊያ፣ መርገም፣ ውድቀት፣ ድካም እንላቀቃለን። ማስተዋል ያለው ሰው ኃይል አለው። በምድር ላይ ማስተዋል ያለው ሰው ማን ነው ብላችሁ ብትጠይቁ፣ ማለት ኃይል ያለው ሰው ማን ነው ብላችሁ ብትጠይቁ፣ ማስተዋል ያለ ሰው። ማስተዋል ያለው ሰው ኃይል አለው። ማስተዋል ያለው ሰው ቃል አለው። ማስተዋል ያለው ሰው ጉልበት አለው። ነገ ማስተዋል ያለ ሰው የምስጋና ሰው ነው። ተኝቶ አይቃዥም። ቁጭ ብሎ ምን ይሆናለው አይልም። ማስተዋል ያለው ሰው የዘላለም አምላክ አለው። የዘላለም ተስፋ አለው። የዘላለም አባት አለው። የዘላለም ቃል አለው። በዚህ ነው የሚሄደው። ማስተዋል ያለው ሰው፣ ማስተዋል ያለው ሰው፣ ማስተዋል ያለው ሰው ጉልበት አለው፣ አባት አለው፣ አዳኝ አለው። ማስተዋል ያለው ሰው ጌታ አለው፣ ምስክርነት አለው። ማስተዋል፣ በማስተዋል ዘመን ጌታን በስሙ የምናገለግልበት ዘመን ነው። በቃሉ፣ በምሕረቱ፣ በመንፈሱ፣ በክብሩ፣ በቸርነቱ፣ በፍቅሩ የምንከተልበት ዘመን። እግዚአብሔር ትልቅ ነው ብለን፣ እግዚአብሔር መልስ ነው ብለን፣ እግዚአብሔር ሰጪ ነው ብለን፣ እግዚአብሔርን በሙላቱ የምንከተልበት ዘመን ነው። የማይታይ ነገር ግን በእምነት ኃይል ሆኖ ስልጣን ሆኖ በውስጣችን ይሰራል። አስተውሉ፣ እናስተውል፣ እናስተውል። ማስተዋል ያለው ሰው ምስክርነት አለው። በሄደበት ምስክርነት አለው። በሚኖርበት ሰላም አለው። ሰላም አለው። የእስራኤል አምላክ እግዚአብሔር ለዘላለም እስከ ዘላለም የተባረከ ይሁን። የማስተዋል ዘመን ወገኖቼ፣ ጌታን በስራው እግዚአብሔር በሕይወታችን እየሰራ ያለውን ምን እየሰራ ነው? ሕይወታችሁ ውስጥ እግዚአብሔር ምን እየሰራ ነው ያለው? ምንድን ነው? ባለፈው 2 ሳምንት እዚህ ነበር፣ ሳምንት እዚህ ነበር። በሰማነው መልእክት ምንድን ነው እግዚአብሔር በውስጣችን ያደረገው? ደስ ብሎናል። የዛሬ ጠዋት አምልኮ በጣም ደስ ብሎናል። ነገር ግን ምንድን ነው በውስጣችን እንድንወስን ያደረገው? የሚያስተውል ሰው የውሳኔ ሰው ነው። ይወስናል። ለእውነት እኖራለሁ፣ ለእግዚአብሔር እኖራለሁ፣ ለሰላም እኖራለሁ፣ ለፍቅር እኖራለሁ ብሎ ይወስናል። ምን አስወሰናችሁ? አሜን አልን፣ እልል አልን። ምንድን ነው የወሰንነው? ለመጸለይ ወሰን፣ የእግዚአብሔርን ቃል ለማጥናት ወሰን። ምንድን ነው የወሰንነው? ማስተዋል ወደ ውሳኔ ያመጣል ወገኖቼ። የአስተዋይ ዘመን ረጅም ነው። የአስተዋይ ዘመን ሰላም፣ የአስተዋይ ሰላም ብዙ ነው። አስተዋይ ሞገስ አለው። መልካም ዝና ይከተለዋል። አስተዋይ በጌታ እንጂ በራሱ አይተማመንም። አስተዋይ በመንገዱ ሁሉ፣ በሐሳቡ ሁሉ፣ በፍላጎቱ ሁሉ፣ በጸሎቱ ሁሉ ጌታን ያስቀድማል። እግዚአብሔር ሆይ ቅደመኝ፣ በቃ እግዚአብሔር ሆይ ቅደመኝ፣ በኑሮዬ፣ በትዳሬ፣ በውሳኔ፣ በመውጣቴ፣ በመግባቴ ቅደመኝ። አስተዋይ እግዚአብሔርን ያስቀድማል። እግዚአብሔርን በመቅደም አይንቀሸቀሽም። አንድ ጊዜ አንድ ደብዳቤ አገኘሁ። ደብዳቤው ስለ ራሴ ነው እና ደብዳቤው ምንድን ነው የሚለው? አንተ እንደው ከማስተዋል በፊት ትናገራለህ፣ ከተናገርክ በኋላ ነው ነገርን የምትሰማው የምታስብ። እና ስለዚህ እባክህን ቀደም ብለህ ከመናገሪ በፊት አስተውል የሚል ደብዳቤ ነው። የፍቅር ደብዳቤ ነው። እውነት ነው። ብዙም ጊዜ ሳላስብ እናገርና ካሰብኩ በኋላ፣ ከተናገርኩ በኋላ አስብበታል። ያ ደብዳቤ ረዳኝ። ጸለይኩ በእግዚአብሔር ፊት፣ ያላስተዋልኩትን አንድ ቃል ከአፌ እንዳይወጣ እግዚአብሔር ረዳኝ። የእስራኤል አምላክ እግዚአብሔር አሁንም ይርዳችሁ። በተለይ emotional ስንሆን፣ ስንናደድ፣ አንድ ነገር እንደዚህ ሆኜ፣ ገሌ እንደዛ ሆኖ፣ በቃ የሌለውን ነገር ነው የምናፈሰው። ያ የሚወጣው ከአፋችን የሚወጣው ቃል ወገኖች ይጎዳል። ስትናደዱ ትልቁ አስተዋይ ሰው ሲናደድ አንደበቱን ይይዛል፣ ዝም ይላል። ዚፕ። ስትናደዱ የምትናገሩት ነገር በሙሉ አጥፊ ነው፣ በሙሉ የሚጎዳ ነው፣ የሚያቆስል ነው።
በምንናደድበት ጊዜ ያ የንዴት ጊዜ የዝምታ ጊዜ ነው። ዝም በሉ፣ ዝም በሉ። አንድ የተናደደ ሰው ለመናገር ካለ እንደው አንድ ሴኬንድ ዞር ብሎ እንደዚህ እንትን ካደረገ ታውቃላችሁ፣ በ50% ንዴቱ ይቆማል። አንዳንዶቹ በቃ እንደ እንትን ነው። አንዴ ከተናደዱ በቃ መርጨት ነው መርዝ። ያ ተመልሶ መስተካከል የማይቻል ነገር ነው። አስተውሉ። በተለይ የእግዚአብሔር ሰዎች ክርስቲያን ሆኖ እንዴት እንደዚህ ይናገራል፣ ጴንጤ ሆና እንደዚህ እንደዚህ ትናገራለች ይላሉ። ጴንጤዎችም ስነሳባቸው አንዳንድ ጊዜ ምሕረት ያስፈልጋቸዋል። ባለፈው ጊዜ የመልእክታችን ጊዜ ያው በዚህ በማስተዋል ላይ በተናገርኩ ጊዜ የሰጠኋችሁ homework ነበረ። Homework ኡ በእያንዳንዱ ጠዋት በእያንዳንዱ ቀን አንዳንድ ምዕራፍ መጽሐፈ ምሳሌን አንብቡ ብያችሁ ነበር። እንዴት ደስ እንደሚያሰኝ ልነግራችሁ አልችልም። እኔ ስለማነብ መልሼ መላልሼ እንዴት ደስ እንደሚል፣ ምክንያቱም እውነቱን ይናገራል፣ እውነቱን ይናገራል። ለአሁኑ መጽሐፈ ምሳሌ ምዕራፍ 2፣ ልጄ ሆይ ቃሌን ብትቀበል ትእዛዜንም በአንተ ዘንድ ሸሽገህ ብትይዛት፣ መመሪያዬንም ማለት ነው። ትእዛዜም ማለቱ መመሪያ ማለት ነው። ልጄ ሆይ ቃሌን ብትቀበል፣ እምነት ከመስማት ነውና የእግዚአብሔርን ቃል ከመስማት፣ ጆሮዬን ጥበብን እንዲያደምጥ ታደርጋለህ፣ ልብ ማስተዋልን ወደ ማስተዋል ታዘነብላለህ፣ ረቂቅ እውቀትን ብትጠራት። በዚህ በሶስቱ ውስጥ በእነዚህ ሶስቱ እንትን ውስጥ ታውቃላችሁ ስለምንድን ነው የምናገረው? ስለ እግዚአብሔር ቃል፣ ስለ ጥበብ፣ ስለ እውቀት፣ ስለ ማስተዋል ይናገራል። እነዚህ ሶስቱ በሕይወታችን በዘመናችን በጣም እጅግ ጠቃሚዎች ናቸው። ጆሮ ጥበብን እንዲያደምጥ ታደርጋለህ። ጆሮ ጥበብን የሚያደምጥ ሰው እንዴት የተባረከ ሰው! ልብን ወደ ማስተዋል ታዘነብላለህ። ረቂቅ እውቀትን ብትጠራት፣ ለማስተዋልም ድምፅን ብታነሳ፣ እርሷንም እንደ ብር ብትፈላልጋት፣ እርሷንም እንደ ተቀበረ ገንዘብ ብትሻት፣ እዚያን ጊዜ እግዚአብሔርን መፍራት ታውቃለህ፣ የአምላክንም እውቀት ታገኛለህ። እግዚአብሔር ጥበብን ይሰጣልና ከአፉም እውቀትና ማስተዋል ይወጣሉ። ከእግዚአብሔር አፍ የሚወጣ ማስተዋልና እውቀት ምንድን ነው? እሱ ይሄ ቃል ነው፣ ሌላ ቃል አይደለም። ሌላ ከሰማይ የሚመጣ የለም። ይሄ ነው። ለዚህ ዓይናችን ይበራል። ለዚህ ቃል ውስጣችን ይበራል፣ ይዘጋጃል፣ ይቀበላል። ምንድን ነው ብሎ እንደ ዝም ብሎ አንድ ጊዜ ማንበብ አይደለም። ጻፉት። ጥበብ ምንድን ነው በቃል ብላችሁ ጻፉት። እግዚአብሔር ሆይ ጥበብ ምንድን ነው? እንዴት ልረዳ? እንዴት ልወቀው? እውቀት ምንድን ነው? ማስተዋል ምንድን ነው? እያል ማሰላሰል ወገኖቼ፣ ማሰላሰል። ከአፉም እውቀትና ማስተዋል ይወጣሉ። እርሱ ለቅኖች ደህንነትን ያከማቻል፣ ያለ ነውር ለሚሄዱትም ጋሻ ነው። የፍርድን ጎዳና ይጠብቃል፣ የቅዱሳንንም መንገድ ያጸናል። የዛን ጊዜ ጽድቅንና ፍርድን ቅንነትንና መልካም መንገድን ሁሉ ታስተውላለህ። ምንድን ነው የምታስተውል? ቅንነት፣ ቅንነት። ያለ ቅንነት መሄድ በሽታ ነው። ቅንነት ህዝባችን ቅንነትን አስወጥቶ ምቀኝነትን አስገብቶ የጦርነት ምድር ሆነ። ቅንነት ያስፈልገናል። እዚያን ጊዜ ጽድቅንና ፍርድን ቅንነትንና መልካም መንገድን ሁሉ ታስተውላለህ። ጥበብ ወደ ልብ ትገባለችና ጥበብ ያለው ሰው አስተዋይ ነው፣ ያስተውላል። እውቀትም ነፍስን ደስ ታሰኛለች። ስታውቅ፣ የእግዚአብሔርን መንገድ ስታውቅ፣ የእግዚአብሔርን ፍቃድ ስናውቅ፣ የእግዚአብሔርን ሀሳብ ስናውቅ እንዴት ደስ እንደምላችሁ ልነግራችሁ አልችልም። በጣም ነው ደስ የሚለን፣ በጣም ነው። ጥበብ ወደ ልብ ትገባለችና እውቀትም ነፍስን ደስ ታሰኛለችና ጥንቃቄ ይጠብቃል፣ ማስተዋልም ይጋርዳል። በዓለም እንደፈለገ ዓለም እንደፈለገ በፍላጻ አይገልህም፣ አያሰናክልህም፣ ያለ እንቅልፍ አያሳድርህም። ማስተዋል ካለ የእግዚአብሔር መንግስት የማስተዋል መንግስት ነው። የእግዚአብሔር ፍቅር የማስተዋል ፍቅር ነው። የእግዚአብሔር ስጦታ የማስተዋል ስጦታ ነው። ብዙዎች ጤና አላቸው፣ ጤናቸው ከእግዚአብሔር እንደሆነ አያውቁትም። እግዚአብሔር እውቀት አላቸው፣ ከእግዚአብሔር ከምሕረቱ የተነሳ እውቀት እንደሰጣቸው አያውቁትም። ማስተዋል ስለሌላቸው። ማስተዋል ወገኖቼ፣ ይህንን ነገር ማወቅ ያስፈልገናል። አስተዋይ በራሱ አስተያየት አይኮራም። በራሱ አስተያየት እኔ ነኝ አይልም። አስተዋይ የመጨረሻ ትሁት ነው። አስተዋይ እግዚአብሔርን ይፈራል። አስተዋይ ከክፋት ይርቃል። አስተዋይ አመፅን ያስወግዳል። አስተዋይ በበኩራቱ በአስራቱ ጌታን ያከብራል። አስተዋይ በእግዚአብሔር ይባረካል። በዚህ ዘመን ግን ስንት አማኝ ይህንን እንደሚያስተውል እኔ አላቅም። አስተዋይ የእግዚአብሔር ቃል አንዳንድ ጊዜ ጸሎታችን ሲዘገይ ወይም ሲከለከል፣ ሰዎች ሲነሱብን፣ ዓለም የሚያሳድደን ሲመስለን የጌታ እጅ የጌታ ሀሳብ ሊኖርበት ይችላልና ሰይጣንን ከመገሰጽ ጌታ ሆይ ምን ያህል ምን አልከኝ ብለን ራሳችንን መመርመር አለብን። አስተዋይ እግዚአብሔርን በማምለክ ጊዜውን ያሳልፋል። እግዚአብሔርን በማመስገን ጊዜው ያሳልፋል እንጂ ሰይጣንን በመገሰጽ ጊዜውን አያሳልፍም። አስተዋይ እግዚአብሔር ሰማይና ምድርን እንደሞላ ያውቃል፣ ያስተውላል። እግዚአብሔር ከእርሱ ጋር እንደሆነ፣ እግዚአብሔር እያንዳንዱን ሀሳቡ እያንዳንዱን እቅዱን እንደሚያውቅ ስለሚያስተውል እግዚአብሔርን በእያንዳንዱ እርምጃው ያመሰግነዋል። አንድ ጊዜ አንድ ቤተ ክርስቲያን ሄድኩና ለ30 ደቂቃ ቆሞ ሰይጣንን ገሰጹ። ከዛ በኋላ የአምልኮ ጊዜ ሲጀምር ማምለክ አልቻሉም፣ ደክመዋል በመገሰጽ። ነገር ግን ወገኔ ከሰይጣን ይልቅ እግዚአብሔር በውስጥ እንዳለ ታውቃለህ። እግዚአብሔር በአካባቢ እንዳለ ታውቃለህ። እንደ ሸፈነ ታውቃለህ። ሸፍኗል፣ ተሸፍነሃል። ኢየሱስ ክርስቶስ ይሸፍናልና አስተውሉ። ስለዚህ ጸሎታችን ብዙ ጊዜ ማስተዋል የለውም፣ ማስተዋል የለውም። በማስተዋል ብናደርገው፣ በማስተዋል ብናደርገው። በመጽሐፈ ምሳሌ ምዕራፍ 4 ቁጥር 7 ላይ ጥበብ አይነተኛ ነገር ናትና ጥበብን አግኝ፣ ከሀብትም ሁሉ ማስተዋልን አትርፍ ይላል። ማስተዋል ያለው ሰው ብቻ ነው በእግዚአብሔር የሚረካው፣ በእግዚአብሔር የሚረካው፣ በእግዚአብሔርም ቤት የሚረካው አስተዋይ ብቻ ነው። እውነተኛ አስተዋይ ሁለመናውን ለጌታ የሰጠ በጌታ ያረፈ ሰው ነው። ማስተዋል እረፍት ነው፣ እረፍት ነው። በመጽሐፍ ቅዱስ ውስጥ ሁለት አይነት ማስተዋል እንዳለ እናያለን። የመጀመሪያው ማስተዋል እግዚአብሔር በተፈጥሮ የሰጠን ማስተዋል ነው። እግዚአብሔር ማስተዋል ባይሰጠን ኖሮ እንደዚህ መኖር አንችልም። መንግስትን ሰጠ፣ መምሪያን ሰጠ። በማስተዋል ሁሉ ነገር መኪና የምንነዳው በማስተዋል ነው። ወጥተን የምንገባው ስራ የምንሰራው በማስተዋል ነው። ከሰማይ ስለመጣ የመጣ መገለጥ አይደለም። በተፈጥሮ እግዚአብሔር በውስጣችን ያስቀመጠው ማስተዋል አለ። አንዳንድ በማስተዋል ጎበዞች ናቸው። በማስተዋል በክፍላቸው ውስጥ አንደኛ ይወጣሉ። በማስተዋል ሁሉ ነገር በቃ ይስተካከልላቸዋል። በጣም በጣም እንትን ይላሉ። ይሄ የተፈጥሮ ማስተዋል፣ የተፈጥሮ ማስተዋል ነው። በዛ ማስተዋል ወገኖቼ ሕዝብ ይታዘዛል፣ ትዳር ይያዛል፣ ልጆች ያድጋሉ፣ ዘመናትን እናያለን፣ ጊዜያትን እናውቃለን፣ ከወጥመድ እንጠነቀቃለን፣ አደጋን እናስወግዳለን። ማስተዋል የተፈጥሮ እግዚአብሔር በውስጣችን ያስቀመጠው ማስተዋል አለን። ሁለተኛው ማስተዋል መጽሐፍ ቅዱስ የሚናገረው በመጽሐፍ ምሳሌ ውስጥ የምናነበው ማስተዋል ግን የተፈጥሮ አይደለም። እሱ በዳግመኛ ልደት ከእግዚአብሔር የምናገኘው ጌታ መንፈስ ቅዱስ በውስጣችን የሚከተው ከእግዚአብሔር እንደ እግዚአብሔር የሚያስተውል፣ እንደ እግዚአብሔር የሚናገር፣ እንደ እግዚአብሔር ፈቃድ የሚኖር ማስተዋል። ስለዚህ የዓለም ማስተዋልና የእግዚአብሔር ማስተዋል የቅዱሳን ማስተዋል አንድ አይደለም፣ አንድ አይደለም። በዓለም ላይ ምን ይላሉ? ብትሰርቅ ምን አለ? ምንም እኮ ማንም የሚያውቅ የለም ይላል ሊሉ ይችላሉ። እንደሱ የእግዚአብሔር ሰው ግን ማንም ስላላየኝ አይደለም፣ ይሄም ማድረግ ትክክል አይደለምና አላደርግም ይላል። ይሄም ሁለቱ የተለያየ ነው ማለት ነው። እግዚአብሔር አዲስ ፍጥረት በመሆን በዳግመኛ ልደት የጌታ ልጅ በመሆን ጌታ መንፈስ ቅዱስ የሚሰጠን ማስተዋል ነው። መለኮታዊ ማስተዋል ነው። ላይ እንዳየ ነው። በመንፈስ ቅዱስ የሚሰጥ መንፈስ ቅዱስ የሚሰጠው ማስተዋል፣ በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ጥበብ፣ በመንፈስ ቅዱስ ሀሳብ፣ በመንፈስ ቅዱስ መንገድ፣ በመንፈስ ቅዱስ ስጦታ፣ በመንፈስ ቅዱስ ምሪት የምናገኘው ማስተዋል ነው። ማስተዋል እውቀት ነው። ማስተዋል ሕይወት ነው። ማስተዋል ወገኖቼ ከሁሉ በላይ ያለንን በሙሉ የተማራችሁት የእናንተ የሚያደርግ፣ ያላችሁን ገንዘባችሁን፣ ስራችሁን፣ ሁሉ ነገር የእናንተ የሚያደርግ፣ ቤተሰባችሁን፣ ትዳራችሁን የእናንተ የሚያደርግ ማስተዋል ነው። ማስተዋል የሌለው ሰው ያለውን ይበትናል። ምንም ነገር የለውም። ሰዎች ራሳቸውን በቃ ለጉዳት ይሰጣሉ። ወገኖቼ፣ የእግዚአብሔርን መንገድ ትተን በሰው መንገድ መሄድ፣ የእግዚአብሔርን ሀሳብ ትተን በሰው ሀሳብ መሄድ ለእኔና ለእናንተ እርም ነው። ለእግዚአብሔር ሰዎች እርም ነው፣ እርም ነው። ዳግመኛ ለተወለዱ የእግዚአብሔርን ፍቅር ትተን በጥላቻ መሄድ፣ የእግዚአብሔርን ፈቃድ ትተን በራሳችን ፈቃድ መሄድ፣ የእግዚአብሔርን እውቀት ትተን በራሳችን እውቀት፣ የእግዚአብሔርን መንፈስ ትተን በራሳችን መንፈስ፣ በሰው መንፈስ፣ የእግዚአብሔርን ማስተዋል ትተን በራሳችን ማስተዋል፣ የእግዚአብሔርን ጥበብ ትተን ጥበብ በምንለው በራሳችን ጥበብ እኔና እናንተ መሄድ፣ ይሄ ለእኔና ለእናንተ እርም ነው፣ እርም። እኔና እናንተ የተጠራ ነው የክርስቶስ ኢየሱስ ወንጌል በመስማት ወንጌል፣ ያ ወንጌል ኃይል፣ የወንጌል ስልጣን ምንድን ነው የሚያደርገው? በውስጣችን ማስተዋልን ይፈጥራል። ማስተዋል። ስለዚህ ወገኖቼ፣ አንዳንዶቻችሁ ብዙ አደጋ ላይ የደረሳችሁ፣ ብዙ ችግር እንዳለባችሁ ምናምን ምናምን ታስቡ ይሆናል። እስኪ ኢየሱስ እንደሚወዳችሁ ብቻ ይመኑ። እስኪ እሱን ብቻ ይመኑ። የሚመጣውን ሰላም፣ የሚመጣውን እረፍት ትለማመዳላችሁ፣ ታገኛላችሁ። እናገኛለን፣ እንለማመዳለን። ክብር ለዘላለም እስከ ዘላለም ለእግዚአብሔር ይሁን። ወገኖቼ፣ በዳግመኛ ልደት በመንፈስ ቅዱስ ማኅተም ከዓለም ተለይተናል። በእግዚአብሔር መንፈስ የሰውን መንፈስ እንለያለን። በእግዚአብሔር እውቀት የሰውን እውቀት፣ በእግዚአብሔር ጥበብ የሰውን ጥበብ፣ በእግዚአብሔር ማስተዋል የሰውን ማስተዋል፣ በእግዚአብሔር ቃል የእግዚአብሔርን ቃል ማለት በእግዚአብሔር ቃል የሰውን ቃል፣ በእግዚአብሔር ትምህርት የሰውን ትምህርት እንለያለን፣ እንለያለን። ግልጽ ግልጽ ነው፣ ግልጽ ነው። ይገርማችኋል። የሰው ሀሳብ ምን እንደሆነ የእግዚአብሔር ሀሳብ ምን እንደሆነ ትለያላችሁ። ስለዚህ እኔና እናንተ ወደ ማስተዋል ተጠርተናል። እኛ በዓለም ነን እንጂ ከዓለም አይደለንም። በዓለም የሚያኖር ማስተዋል እጦት ነው። ማለት ከዓለም እኛ አይደለንም። የእግዚአብሔር ማስተዋል ከዓለም ማስተዋል በላይ አድርጎናል። ሰዎች የሚጣሉበት፣ ሰዎች የሚዋጉበት፣ ወደ ጦርነት የሚሄዱበት ነገር ወገኖቼ ፍሬ ፈርስኪ ነው፣ ፍሬ የሌለው ነገር። ማስተዋል፣ በሕይወታችሁ ማስተዋል አለ። በልባችን በእጃችን የዘላለም መድኃኒት ይዘን፣ የዘላለም መፍትሄ ይዘን፣ የዘላለም መልእክት ይዘን ለምናገለግለው መፍትሄ መሆን፣ አብሬን ለምንሰራ፣ አብሬን ለምንውለው፣ በቃ ለምናገኛቸው ሰዎች ማስተዋል ቃልን ብናካፍላቸው ወገኖቼ፣ ጠቅላላ የህይወት ጉዳይ፣ የጥሪ ጉዳይ፣ የአገልግሎት ጉዳይ፣ የተልእኮ ጉዳይ፣ የቅድስና የፍሬያማነት ጉዳይ፣ የወንጌል ጉዳይ የማስተዋል ጉዳይ ነው። የለበሳችሁት ልብስ የሚያምርባችሁ ማስተዋል ካላችሁ ብቻ ነው። ምክንያቱም ብዙውን ጊዜ የምንለብሰው ለሌሎች ነው፣ ለራሳችን አይደለም። ምን ይሉ ይሆን? ምን ይመስል ይሆን? ማስተዋል የሌለው ሰው ያለውን የለበሰውን እንኳ አያውቅም። የእስራኤል አምላክ እግዚአብሔር ይርዳን። ወገኖቼ፣ ከዓለም ለይቶን የጌታ አገልጋዮች ያደረገን፣ ከዓለም ለይቶን የጌታ አምላኪዎች ያደረገን፣ በጌታ መንፈስ ቅዱስ የዛሬንና የነገን፣ የስጋንና የመንፈስን፣ የሰውንና የእግዚአብሔርን፣ የሞትንና የሕይወትን ነገር ለይተን እንድናስተውል አስችሎናል፣ አስችሎናል። To be honest፣ ከድካሜ የተነሳ ይተላለፍ እንደሆነ እንጂ ከእግዚአብሔር የሆነውና ያልሆነውን በደንብ ነው የማውቀው። ሰዎች ሲናገሩ በሁሉም ውስጥ ያውቃል፣ ይለዩ። ትምህርት ቤት በነበርኩ ጊዜ እነዚህ ፕሮፌሰሮች በዓለም የታወቁ ፕሮፌሰሮች ናቸው። ይህንን መጽሐፍ የሚያክል የጻፉ ሲናገሩ የእግዚአብሔር መንፈስና ከስጋቸው ከጭንቅላታቸው እንደሚናገሩ ይለያሉ። ትለያላችሁ። ይሄ ለእኔ ልዩ ስጦታ አይደለም። ኢየሱስ ክርስቶስ በእያንዳንዳችን ውስጥ ያስቀመጠው። ስለዚህ በዓለም እንዴት እንጎተታለን? ጆሮአችን ስንሰጣቸው የሚሉንን ነገር የመለየት ኃይልና ስልጣን እግዚአብሔር ሰጥቶናል። የእስራኤል አምላክ እግዚአብሔር በማስተዋሉ ይሙላችሁ። ኑሯችሁ በማስተዋል ይሁን። ሕይወታችሁ በማስተዋል ይሁን። ትዳራችሁ በማስተዋል ይሁን። መውጣታችሁ መግባታችሁ በማስተዋል ይሁን። እግዚአብሔር አንድ ጊዜ ተናገረ፣ እኔም ሰማው። እግዚአብሔርን ስሙ፣ እግዚአብሔር የተናገረውን ስሙ። ስለዚህ ወገኖቼ መፍትሄው እግዚአብሔር የሚለንን የእግዚአብሔርን ቃል ማስተዋል ነው። በጌታ ጸጋና እውቀት የምናድገው፣ የሰነፎችን ጉባኤ የምናስወግደው፣ የአመፀኞችን ሴራ የምናፈርሰው በእግዚአብሔር ቃል አስተውለን ማስተዋል ሲኖረን ብቻ ነው። የእስራኤል አባት እግዚአብሔር ማስተዋልን ይስጣችሁ። ክርስቶስ ኢየሱስ ይዞ የመጣው ትልቁ ስጦታ ማስተዋል፣ ትልቁ ስጦታ ከምን ከምሕረት በኋላ የሚመጣው ማስተዋል ነው። እስኪ ሁላችን ብድግ እንበል፣ ሁላችን ብድግ እንበል። በጌታ በኢየሱስ ክርስቶስ ስም በምድር ላይ የተገለጠው፣ በወንጌል የተገለጠው፣ በሞቱና በትንሣኤ የተገለጠው ዘለዓለማዊ ምሕረት፣ ዘለዓለማዊ ማስተዋል ይዞን ከዚህ ዓለም ወደ ዘለዓለም የሚያሻግረን የእግዚአብሔር እውነትና ማስተዋል በናዝሬቱ በጌታ በኢየሱስ ክርስቶስም ዛሬ ጧት ይግባብን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የምናየውን በማስተዋል፣ የምንሰማውን በማስተዋል፣ የምንነካውን በማስተዋል፣ የምናደርገውን ሁሉ በማስተዋል እንድናደርግ የእስራኤል ቅዱስ እግዚአብሔር ማስተዋልን በእኛ ላይ ያፍስስልን። አእምሯችን የማስተዋል፣ አንደበታችን የማስተዋል፣ አካሄዳችን የማስተዋል፣ አስተሳሰባችን የማስተዋል፣ መሄዳችን መመለሳችን የማስተዋል እንዲሆን የናዝሬቱ ኢየሱስ ዛሬ በሕይወታችን ለውጥን ያምጣው። የቃሉ ኃይል፣ የቃሉ ስልጣን፣ የቃሉ መገለጥ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይግባብን። አሜን ይግባብን። አሜን ይግባብን። አዎ ይግባብን። ያላየነውን እንድናይ፣ ያልሰማነውን እንድንሰማ፣ ያላስተዋልነውን እንድናስተውል የእስራኤል አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ሕይወታችንን ታሪካችንን ለክብሩ በዚህ በማስተዋል ጸጋ እያንዳንዳችንን ይቀባል፣ እያንዳንዳችንን ይሙላብን። አሜን ይሁንልን። አሜን ይሁንልን። አዎን ይሁንልን። በማስተዋል እንድናይ፣ በማስተዋል እንድንሰማ፣ በማስተዋል እንድንራመድ ከዛሬ ጀምሮ ታሪካችን የተለወጠ ታሪክ፣ ሰማያዊ ታሪክ፣ የእግዚአብሔር ታሪክ ይሁንልን። ምንም አይነት ጉድለት ከማስተዋል የተለየ፣ ከእውቀት የተለየ፣ ከጥበብ የተለየ ነገር በሕይወታችን እንዳይሆን የእስራኤል አምላክ እግዚአብሔር በሕይወታችን ላይ ክብሩን፣ ስሙን፣ ሙላቱን ይግለጠው። አሜን ይግለጥ። አዎን ይግለጥ። እግዚአብሔር የቃሉን ማስተዋል ይስጠን። የቃሉን ስልጣን በውስጣችን ያፍስስልን። የእግዚአብሔር ቃል በሙላት በውስጣችን ይደር። እግዚአብሔር ቃል ማስተዋል፣ ማስተዋል የሌለው ሰው ድሃ ነው። ማስተዋል የሌለው ሰው በሽተኛ ነው። ማስተዋል የሌለው ሰው መሄጃውን አያውቅም። ወዴት እንደሚሄድ ለምን እንደሚሄድ አያውቅም። የእስራኤል አምላክ እግዚአብሔር በክርስቶስ ኢየሱስ ሞትና ትንሣኤ ማስተዋልን በምድር ላይ አፍስሷልና ይህ የእግዚአብሔር ማስተዋል በእያንዳንዳችን ሕይወት በእያንዳንዳችን ኑሮ ላይ የፈሰሰ እጅግ እጅግ የጨመረ የሚሄድ ይሁንልን። እግዚአብሔር በማስተዋል ይሙላችሁ። በማስተዋል እንድታዩ ያድርጋችሁ። ዓይናችሁ የማስተዋል፣ ልባችሁን የማስተዋል፣ የምታስቡት ሁሉ በማስተዋል ይሁን ዘንድ የእስራኤል ቅዱስ እግዚአብሔር ይሄንን ጉባኤ ይሙላው። በዛን ጊዜ የእግዚአብሔርን ፍቅር፣ የእግዚአብሔርን ጥበቃ፣ የእግዚአብሔርን ጥንቃቄ እንረዳለን። ብቻችንን እንዳልሆን፣ የጸለይነው ጸሎት እንደተሰማ፣ የጸለይነው ጸሎት እንደ እግዚአብሔር ፈቃድ እንደሚመለስልን በማስተዋል የምንጸልየው በማስተዋል መልስ እናገኛለን። በማስተዋል ይመጣል። ጸልየን መልስ ሲመጣ ማስተዋል ስለሌለን አናውቁ። ነገር ግን የእስራኤል አምላክ እግዚአብሔር በማስተዋሉ ይሙላል።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።